ሰላም፣ እንኳን ወደ ክርስቲያን ኢትዮጵያ በሰላም መጣችሁ። በዛሬው ቪዲዮ እነዚህን ታዋቂ በመጽሐፍ ቅዱስ ውስጥ የተነገሩ ንግግሮች ማን እንዳላቸው ከምርጫዎች ውስጥ ትመርጣላችሁ። መጽሐፍ ቅዱስን ቀላል በሆነ መንገድ በጥልቀት ማወቅ ከፈለጋችሁ ይህንን ቻናል subscribe እንድታደርጉ ጋብዛችኋለሁ። እያንዳንዱን የመጽሐፍ ቅዱስ ክፍል እንድትረዱ የሚያደርጓችሁን ጥያቄዎች ከነ ማብራሪያው ይዘንላችሁ እንቀርባለን። ወደ ጥያቄዎቹ ከመሄዳችን በፊት የእግዚአብሔርን ቃል እውነት ለብዙዎች ማዳረስ እንድንችል like አድርጋችሁ ጀምሩ። ጥያቄዎቹን ከሰራችሁ በኋላ ስንት እንደመለሳችሁ በ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ። ጥያቄ ቁጥር 1፣ የወንድሜ ጠባቂው እኔ ነኝን ያለው ማን ነበር? ሀ ቃየን፣ ለ አቤል፣ ሐመሩ ሐ ኤሳው፣ መ ይሁዳ። መልሱ ሀ ቃየን የሚለው ነው። ወንድማማቾቹ አቤልና ቃየን ሁለቱም ለእግዚአብሔር መስዋዕት አቀረቡ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ። ቃየንም በወንድሙ ቀናበት፣ ወደ ሜዳም ወስዶ ገደለው። እግዚአብሔርም ቃየንን ወንድሙ ወዴት እንዳለ ሲጠይቀው የወንድሜ ጠባቂው እኔ ነኝን ብሎ መለሰ። ኃጢአትን ሰርተን ከሰዎች ልንደበቅ እንችል ይሆናል፣ ነገር ግን ከእግዚአብሔር ፊት ማንም መደበቅ አይችልም። እንደ ቃየን ለእግዚአብሔር አላውቅም ብለን መዋሸት አንችልም። ስለዚህ ስለምንሰራት እያንዳንዷ ነገር እንጠንቀቅ። ጥያቄ ቁጥር 2፣ የሚመጣው አንተ ነህን ወይስ ሌላ እንጠብቅ ያለው ማን ነው? ሀ ጴጥሮስ፣ ለ ሐዋርያው ዮሐንስ፣ ሐመሩ ሐ መጥምቁ ዮሐንስ፣ መ ታዲዮስ። ትክክለኛው መልስ ሐመሩ ሐ መጥምቁ ዮሐንስ ነው። መጥምቁ ዮሐንስ አስቀድሞ ስለ ኢየሱስ መስክሮ ነበር። እንደውም አስቀድመው የእሱ ተከታይ የነበሩት ስለ ኢየሱስ ሲናገር ሰምተው ተከትለውታል። ዮሐንስ በእስር ቤት እያለ ስለ ኢየሱስ መሲህነት ይጠራጠር ጀመር። አይሁዳውያን የሚመጣው መሲህ ልክ እንደ ሌሎቹ ነገስታት በኃይል የሚገዛና ፍርድንም እንደሚያስተላልፍ ንጉሥ ጠብቀውት ነበር። የኢየሱስ አገዛዝ ግን ከጠበቁት በተቃራኒው መንፈሳዊና የፍቅር አገዛዝ ነበር። ከኃጢአተኞችም ጋር ብዙ ጊዜ ይታይ ነበር። ስለዚህ ዮሐንስ ከደቀ መዛሙርቱ ሁለቱን ልኮ የሚመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ጠየቀው። ምናልባት ዮሐንስ ኢየሱስ ከእስር ቤት ሊያስፈታው እንደሚችል ጠብቆ ሊሆን እንደሚችል አንዳንድ የመጽሐፍ ቅዱስ ስኮላሮች ይገልጻሉ። ጥያቄ ቁጥር 3፣ ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? ይህንን ያለው ማን ነበር? ሀ እንድርያስ፣ ለ ጴጥሮስ፣ ሐመሩ ሐ ቶማስ፣ መ የያዕቆብ ልጅ ይሁዳ። ትክክለኛው መልስ ሐመሩ ሐ ቶማስ ነው። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለው። ጥያቄ ቁጥር 4፣ ሶስት ጊዜ የመታኸኝ ምን አድርጌብህ ነው ያለው ማን ነበር? ሀ ኤልያስ፣ ለ በለዓም፣ ሐመሩ ሐ ኤልሳ፣ መ የበለዓም አህያ። ትክክለኛው መልስ መ የበለዓም አህያ የሚለው ነው። የሞዓብ ንጉሥ ባላቅ ከግብፅ የወጡት እስራኤላውያን በሞዓብ ሜዳ መስፈራቸውን ባየ ጊዜ ፈራ። ሊወጋቸው ቢፈልግም አስቀድሞ በለዓም እንዲረግምለት መልእክተኞችን ላከ። እግዚአብሔር ግን ከመልእክተኞቹ ጋር እንዳይሄድና ሕዝቡንም እንዳይረግም ከለከለው። ባላቅም ለሁለተኛ ጊዜ ከፊተኞቹ የተሻሉ ሰዎችን ላከ። እግዚአብሔርም አብሯቸው እንዲሄድ ነገር ግን እሱ የሚነግረውን ብቻ እንዲያደርግ በለዓምን አዘዘው። እግዚአብሔር በበለዓም ልብ ውስጥ ያለውን ስለሚያውቅ በለዓም በመንገድ ሳለ የእግዚአብሔር መልአክ ድጋሚ ሊያስጠነቅቀው ተገናኘው። አህያይቱም መልአኩን አይታ አልንቀሳቀስ አለች። በለዓምም ደበደባት። እግዚአብሔርም የአህያይቱን አፍ ስለከፈተ ሶስት ጊዜ መታኸኝ፣ ምን አድርጌብህ ነው አለችው።
ጥያቄ ቁጥር 5፣ እኔ ራሱን ያስቆረጥኩት ዮሐንስ ይህ ነው፣ እርሱ ከሙታን ተነስቷል። ይህንን የተናገረው ማን ነበር? ሀ ሄሮድያዳ፣ ለ ሄሮድስ፣ ሐመሩ ሐ ደሊላ፣ መ ጲላጦስ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ሄሮድስ የሚለው ነው። ኢየሱስ በጣም በርካታና አስደናቂ ተአምራትን አደረገ። ብዙ ሰዎችም ስለ ኢየሱስ ማንነት እርስ በርሳቸው ይነጋገሩ ነበር። አንዳንዶች ኤልያስ ነው ሲሉ፣ ሌሎች ደግሞ ከነቢያት አንዱ ነው አሉ። ሄሮድስ ግን መጥምቁ ዮሐንስ ከሞት ተነስቶ ነው አለ። ዮሐንስን የገደለው ራሱ ሄሮድስ ነበር። የኢየሱስንም ዝና ሲሰማ ዮሐንስ ከሙታን የተነሳ ስለመሰለው ፈርቶ እኔ ራሱን ያስቆረጥኩት ዮሐንስ ነው አለ። ጥያቄ ቁጥር 6፣ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? ያለው ማን ነበር? ሀ ኒቆዲሞስ፣ ለ ማቴዎስ፣ ሐመሩ ሐ ጴጥሮስ፣ መ ፊልጶስ። ትክክለኛው መልስ ሀ ኒቆዲሞስ የሚለው ነው። ኒቆዲሞስ ይህንን ጥያቄ የጠየቀው ኢየሱስ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም ስላለው ነበር። ኢየሱስ እያወራ የነበረው በማመን የሚገኘውን የእግዚአብሔር ልጅነት ነበር። ኒቆዲሞስ ደግሞ የኢየሱስን ንግግር በተሳሳተ መንገድ ስለተረዳው ሰው ከሸመገለ በኋላ እንዴት በድጋሚ ሊወለድ ይችላል ብሎ ጠየቀ። ጥያቄ ቁጥር 7፣ እግዚአብሔር እረኛዬ ነው የሚያሳጣኝም የለም። ይህንን የተናገረው ማን ነው? ሀ ኢዮብ፣ ለ ዮናታን፣ ሐመሩ ሐ ዳዊት፣ መ ሙሴ። ትክክለኛው መልስ ሐመሩ ሐ ዳዊት የሚለው ነው። ይህ ክፍል በጣም ታዋቂና ብዙዎቻችንም የምንወደው በመዝሙረ ዳዊት 23 ላይ የሚገኝ ክፍል ነው። እረኛ የሌላቸው በጎች በቀላሉ ይጠፋሉ ወይም በአውሬ ይበላሉ። ጌታችን ኢየሱስ ክርስቶስ በዮሐንስ 10:11 ላይ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል ብሏል። ጥያቄ ቁጥር 8፣ ባሪያህ ይሰማልና ተናገር ያለው ማን ነበር? ሀ አብርሃም፣ ለ ሙሴ፣ ሐመሩ ሐ ኤሊ፣ መ ሳሙኤል። ትክክለኛው መልስ መ ሳሙኤል ነው። ብላቴናው ሳሙኤል በእግዚአብሔር ቤት እያገለገለ እግዚአብሔር ሳሙኤልን ጠራው። ሳሙኤልም ካህኑ ኤሊ የጠራው ስለመሰለው ወደ ኤሊ ሄደ። ኤሊም ልጄ ሆይ አልጠራሁህም፣ ተመልሰህ ተኛ አለው። እግዚአብሔርም ሶስት ጊዜ ሲጠራው ሶስቱንም ጊዜ ወደ ኤሊ ሄደ። ኤሊም እግዚአብሔር ብላቴናውን እንደጠራው አስተዋለ። ኤሊም ለሳሙኤል በድጋሚ ከጠራው አቤቱ ባሪያህ ይሰማልና ተናገር ብሎ እንዲመልስ መከረው። እግዚአብሔርም ሳሙኤልን ለአራተኛ ጊዜ ሲጠራው ባሪያህ ይሰማልና ተናገር ብሎ መለሰ። ጥያቄ ቁጥር 9፣ ታናሺቱ ልጄ ልትሞት ቀርባለችና እንድትድንና በሕይወት እንድትኖር መጥተህ እጅህን ጫንባት። ይህንን ያለው ማን ነው? ሀ ማርታ፣ ለ ኢያኢሮስ፣ ሐመሩ ሐ የመቶ አለቃው፣ መ ሳምራዊቷ ሴት። 10 ሰከንድ አላችሁ። ትክክለኛው መልስ ለ ኢያኢሮስ የሚለው ነው። ኢያኢሮስ የተባለ ከምኩራብ አለቆች አንዱ መጣ። ባየውም ጊዜ በእግሩ ላይ ወደቀና ታናሺቱ ልጄ ልትሞት ቀርባለችና እንድትድንና በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው። ጥያቄ ቁጥር 10፣ ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል ያለው ማን ነበር? ሀ ሙሴ፣ ለ ኢሳይያስ፣ ሐመሩ ሐ ኤልያስ፣ መ አብርሃም።
ትክክለኛው መልስ መ አብርሃም ነው። እግዚአብሔር አብርሃምን ሊፈትነው የሚወደውን ልጁን ይስሐቅን በሞሪያ ምድር በሚገኝ ተራራ እንዲሰዋለት ጠየቀው። አብርሃምም ልጁን ይዞ ወደ ተራራ ወጣ። ይስሐቅ ምን እየተካሄደ እንደሆነ አላወቀም ነበር። የመሰለው ለእግዚአብሔር የበግ መስዋዕት ሊያቀርቡለት ነበር። አባቱንም የመስዋዕቱ በግ የት አለ ብሎ ጠየቀ። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ለዓመታት ጸልያችሁ የተሰጣችሁን ልጅ መሰዋት ምን ያህል ከባድ እንደሚሆን ለማወቅ አይከብድም። ነገር ግን አብርሃም ከየትኛውም ነገር በላይ ለእግዚአብሔር ፈቃድ ቅድሚያ ይሰጥ ነበር። በኑሯችን ሁሉ ቅድሚያ ለእግዚአብሔር መስጠት ይሁንልን። ጥያቄ ቁጥር 11። ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንሁ አራት እጥፍ እመልሳለሁ ያለው ሀ ሀብታሙ ወጣት፣ ለ ቀይ ሐር ሻጯ ሊዲያ፣ ሐመርኳ ዘኬዎስ፣ መ ማቴዎስ። ትክክለኛው መልስ ሐመርኳ ዘኬዎስ የሚለው ነው። ዘኬዎስ የሚባል የቀራጮች አለቃ ኢየሱስን ለማየት በጣም ይፈልግ ነበር። ቁመቱ አጭር ስለነበረ በሕዝቡ ብዛት ምክንያት ኢየሱስን ማየት ስላልቻለ ዛፍ ላይ ወጣ። ኢየሱስም ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ዘኬዎስም በቤቱ በደስታ ተቀበለው። ለኢየሱስም ካለው እኩሌታውን ለድሆች እንደሚሰጥና በሐሰት ለከሰሳቸውም አራት እጥፍ እንደሚመልስ ተናግሯል። የበደልናቸውን ሰዎች ይቅርታ መጠየቅ ብቻ በቂ አይደለም። የሚቻል ከሆነ ያጎደልንባቸውን ነገር መመለስ ተገቢ ነው። ጥያቄ ቁጥር 12። መምህር ሆይ ከሕግ ማናቺቱ ትእዛዝ ታላቅ ናት ብሎ የጠየቀው ማን ነበር? ሀ ስሙ ያልተጠቀሰው ገበሬ፣ ለ ስሙ ያልተጠቀሰው መበለት፣ ሐመርኳ ስሙ ያልተጠቀሰው ሰዱቃዊ፣ መ ስሙ ያልተጠቀሰው ፈሪሳዊ። ትክክለኛው መልስ መ ስሙ ያልተጠቀሰው ፈሪሳዊ ነው። ከዚህ ጥያቄ በፊት በሙታን ትንሣኤ የማያምኑ ሰዱቃውያን ኢየሱስን የሞኝ ጥያቄ ጠይቀውት ነበር። ሙሴ አንድ ሰው ሳይወልድ ቢሞት ወንድሙ አግብቷት ዘር እንዲያስቀርለት ተናግሮ ነበር። ሰዱቃውያንም ወደ ኢየሱስ መጥተው አንድ ሰው ነበረ፣ ልጅ ሳይወልድም ሞተ። ሰባት ወንድሞችም ነበሩት። ሰባቱም ለወንድማቸው ዘር ሳይተኩ ካገቧት በኋላ ሞቱ። ታዲያ ሁሉም ስላገቧት በትንሣኤ የማን ሚስት ትሆናለች ብለው ጠየቁት። ኢየሱስም መጻሕፍትን አታውቁምና ትስታላችሁ፣ በትንሣኤ እንደ እግዚአብሔር መልአክ ይሆናሉ እንጂ አያገቡም አይጋቡምም ብሎ መለሰላቸው። በመቀጠልም ከፈሪሳውያን አንዱ ሊፈትነው ፊተኛይቱ ትእዛዝ የትኛዋ እንደሆነች ጠየቀው። ጥያቄ ቁጥር 13። ተው የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንክ አውቄአለሁ፣ አንተ የእግዚአብሔር ቅዱስ። ይህንን ያለው ሀ ጋኔን ያደረበት ሰው፣ ለ ፈሪሳዊው፣ ሐመርኳ ሰዱቃዊው፣ መ የቅፍርናሆም ሕዝብ። ትክክለኛው መልስ ሀ ጋኔን ያደረበት ሰው ነው። በዚህ ክፍል ሰይጣን ኢየሱስን የእግዚአብሔር ቅዱስ ብሎ ጠርቶታል። ነገር ግን የሰይጣን ዓላማ ኢየሱስ የእግዚአብሔር ልጅ መሆኑን ማሳየት አይደለም። በተቃራኒው ለመረበሽ እየሞከረ ነበር። በአንድ በኩል ኢየሱስ ማን እንደሆነ ስለሚያውቅ መፍራቱ የሚጠበቅ ነበር። በሌላ በኩል ደግሞ በተቻለው መጠን ለመረበሽ እየሞከረ ነበር። ኢየሱስ ግን ፈጥኖ እንዲወጣ አዘዘው። በተመሳሳይ በሐዋርያት ሥራ 16 ላይ የሟርተኝነት መንፈስ የነበረባት ሴት እነ ጳውሎስን እየተከታተለች የልዑል አምላክ ባሪያዎች እያለች ትጮህ ነበር። እነ ጳውሎስን የምታሞጋግስ ትመስል ነበር። ይሁን እንጂ እየረበሸቻቸው ነበር። ጳውሎስም መንፈሱን በኢየሱስ ስም እንዲወጣ አዘዘው። በዚያም ሰዓት ወጣ። ጥያቄ ቁጥር 14። ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ ሰባት ጊዜን? ይህንን ጥያቄ ኢየሱስን የጠየቀው ማን ነበር? ሀ ዮሐንስ፣ ለ ጴጥሮስ፣ ሐመርኳ ያዕቆብ፣ መ ስምዖን። 10 ሰከንድ አላችሁ።
መልሱ ለ ጴጥሮስ ነው። ኢየሱስ ወንድም ወንድሙን ቢበድለው ተበዳዩ ምን ማድረግ እንዳለበት እየነገራቸው ነበር። ብዙ ጊዜ እኛ እስካልበደልን ድረስ ምንም ማድረግ እንደሌለብን እናስባለን። ኢየሱስ በተቃራኒው ተበዳዩ በዳዩን ሄዶ እንዲወቅሰው፣ ካልሰማ በሌሎች ሰዎች ፊት እንዲነግረው፣ አሁንም ካልሰማ ቤተ ክርስቲያን ድረስ መሄድ እንዳለበት አስተምሯል። ከዚህ ትምህርት በኋላ ጴጥሮስ ወንድሜ ቢበድለኝ 7 ጊዜ ነው ይቅር ማለት ያለብኝ ብሎ ጠይቋል። ኢየሱስም ይቅርታ ገደብ እንደሌለው ለመግለጽ 70 ጊዜ 7 ብሎ መልሶለታል። ጥያቄ ቁጥር 15፣ እነሆ አታለልከኝ የነገርከኝም ሐሰት ነው ያለው ማን ነበር? ሀ ጳውሎስ፣ ለ ጢሞቴዎስ፣ ሐመርኳ ሩት፣ መ ደሊላ። ትክክለኛው መልስ መ ደሊላ የሚለው ነው። በሕይወታችን ልንናገራቸው የማይገቡ ለራሳችን ብቻ ልንይዛቸው የሚገቡ ነገሮች አሉ። ደሊላ ሶምሶንን ልትሸጠው ከፍልስጤማውያን ጋር ተደራድራ ነበር። የእሷ ስራ የሶምሶን ኃይሉ የሚገኝበትን ማወጣጣት ነው። ሶምሶንም የኃይሉን ሚስጥር ስትጠይቀው በእርጥብ ጠፍር ቢታሰር እንደሚደክም ነገራት። ጠላቶቹን ደብቃ አሰረችውና ፍልስጤማውያን መጡብህ አለችው። ሶምሶንም የታሰረበትን በጣጠሰው። ለዛ ነበር ደሊላ አታለልከኝ፣ የነገርከኝም ሐሰት ነው ያለችው። ሶምሶን ሚስጥሩን ለደሊላ መንገር እንደሌለበት ያውቃል። ለዛም ነበር ያልነገራት። ስትጨቀጭቀው ግን በመጨረሻ ነገራት። መናገር የሌለባችሁን ነገር እንድትናገሩ የሚጨቀጭቋችሁ ሰዎች ካሉ በተቻላችሁ መጠን ከነዛ ሰዎች መራቁ የተሻለ ነው። ጥያቄ ቁጥር 16፣ ስለ እርሱ ዛሬ በሕልም እጅግ መከራ ተቀብያለሁና በዚያ ጻድቅ ሰው ምንም አታድርግ። ይህንን ያለው ማን ነው? ሀ የጶጢፋራ ሚስት፣ ለ የሄሮድስ ሚስት፣ ሐመርኳ የጲላጦስ ሚስት፣ መ የዳሪዮስ ሚስት። ትክክለኛው መልስ ሐመርኳ የጲላጦስ ሚስት የሚለው ነው። በዚያን ጊዜ በርባን የሚባል በጣም የታወቀ እስረኛ ነበራቸው። እንግዲህ እነርሱ ተሰብስበው ሳሉ ጲላጦስ በርባንን ወይስ ክርስቶስ የተባለውን ኢየሱስን ማንኛውን ልፈታላችሁ ትወዳላችሁ አላቸው። በቅንዓት አሳልፈው እንደሰጡት ያውቅ ነበርና። እርሱም በፍርድ ወንበር ተቀምጦ ሳለ ሚስቱ ስለ እርሱ ዛሬ በሕልም እጅግ መከራ ተቀብያለሁና በዚያ ጻድቅ ሰው ምንም አታደርግ ብላ ላከችበት። ጥያቄ ቁጥር 17፣ ከናዝሬት መልካም ነገር ሊወጣ ይችላልን ያለው ማን ነበር? ሀ ይሁዳ፣ ለ እስጢፋኖስ፣ ሐመርኳ ቶማስ፣ መ ናትናኤል። 10 ሰከንድ አላችሁ። ትክክለኛው መልስ መ ናትናኤል ነው። ናትናኤልን ወደ ኢየሱስ ያመጣው ፊልጶስ ነበር። ሙሴ በሕግ ነቢያትም ስለ እርሱ የጻፉለት የናዝሬቱን ኢየሱስን እንዳገኘው ሲነግረው ነበር ናትናኤል ከናዝሬት መልካም ነገር ይወጣልን ብሎ የጠየቀው። ናዝሬት በገሊላ አውራጃ የምትገኝ ተራ ከተማ ነበረች። ይህም ኢየሱስ እኛን ለማዳን ምን ያህል ዝቅ እንዳለ ያሳየናል። ዓለምን በወንጌል ያዳረሱት አብዛኞቹ የኢየሱስ ደቀ መዛሙርትም የወጡት ከገሊላ ነበር። በአንደኛ ቆሮንቶስ 1 መሰረት እግዚአብሔር የዓለምን ብርቱ ሊያሳፍር ደካማ የሆነውን እንደመረጠ እናያለን። እግዚአብሔር በውጪ ከሚታየው ነገር ይልቅ ውስጣዊ ማንነት ላይ እንደሚያተኩር እንረዳለን። ጥያቄ ቁጥር 18፣ እኔና ቤቴ ግን እግዚአብሔርን እናመልካለን ያለው ማን ነበር? ሀ ጳውሎስ፣ ለ ዕንባቆም፣ ሐመርኳ ኢያሱ፣ መ ዳዊት። ትክክለኛው መልስ ሐመርኳ ኢያሱ የሚለው ነው። ኢያሱ አርጅቶ እስራኤላውያንን ሰብስቦ የመጨረሻ ንግግሩ ላይ የተናገረው ነበር። እግዚአብሔር ከአባቶቻቸው ጀምሮ እንዴት መልካም ነገር ሲያደርግላቸው እንደነበረ፣ ከግብፅ ባርነት እንዳወጣቸው፣ ጠላቶቻቸውን ከፊታቸው ቀድሞ እንደመታላቸው፣ የሚወርሱትንም ምድር እንደሰጣቸው ከነገራቸው በኋላ ይህንን ሁሉ ካደረገላቸው ከእግዚአብሔር ውጭ ሌላ እንዳያመልኩ ያስጠነቅቃቸዋል። በመጨረሻም እግዚአብሔርን ማምለክ እምቢ ካላችሁ የምታመልኩትን ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን አላቸው። ጥያቄ ቁጥር 19፣ ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበር ያለችው ማን ናት? ሀ ማርታ፣ ለ ማርያም፣ ሐመርኋ ሰሎሜ፣ መ ጵርስቅላ። ትክክለኛው መልስ ሀ ማርታ የሚለው ነው። ኢየሱስ በቢታንያ ይኖሩ የነበሩትን አልዓዛርንና እህቶቹን ማርታና ማርያምን ይወድ ነበር። አንድ ቀንም አልዓዛር ታመመ። እህቶቹም የምትወደው ታሟል ብለው ወደ ኢየሱስ መልእክት ላኩ። ኢየሱስም መልእክቱ ቢደርሰውም አልዓዛር እንዲሞት ስለፈለገ አውቆ ያለበት ስፍራ ቆየ። አልዓዛርን ከሞት ሊያስነሳው ስለፈለገ ነበር። ምክንያቱ ደግሞ ኢየሱስ በዮሐንስ 11:4 ላይ እንደተናገረው ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም ብሏል። አልዓዛር ከሞተ 4 ቀን ሲሞላውም ኢየሱስ ወደ ቢታንያ መጣ። ማርታም አንተ በዚህ ኖረህ ቢሆን ወንድሜ አይሞትም ነበር አለችው። ጥያቄ ቁጥር 20፣ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ ያለው ሀ ጴጥሮስ፣ ለ ጳውሎስ፣ ሐመርኋ ዮሐንስ፣ መ እስጢፋኖስ። ትክክለኛው መልስ ለ ጳውሎስ ነው። ጳውሎስ ይህንን ንግግር ከተናገረበት አንድ ቁጥር ከፍ ብሎ የመጨረሻው ቀን እንደደረሰና ሊሰዋ እንደሆነ ይናገራል። ጳውሎስ ኢየሱስ ክርስቶስ በደማስቆ መንገድ ላይ ካገኘውና ሕይወቱ ከተቀየረ በኋላ እግዚአብሔርን በታማኝነት አገልግሏል። እንደውም በአንደኛ ቆሮንቶስ 15:10 ላይ ከሌሎቹ ሐዋርያት ይልቅ እንደተጋ ይናገራል። ጳውሎስ ሲተጋ የነበረው ሊመጣ ያለውን ክብር እያየ ነበር። በመጨረሻውም ቀን መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ሽልማቴን እቀበላለሁ ብሏል። ጥያቄ ቁጥር 21፣ እናንተ የእስራኤልም ልጆች ተነሱ፣ ከሕዝቤም መካከል ውጡ፣ ሂዱም እንዳላችሁም እግዚአብሔርን አገልግሉ ያለው ማን ነው? ሀ ናቡከደነጾር፣ ለ ፈርዖን፣ ሐመርኋ አቢሜሌክ፣ መ ብልጣሶር። ትክክለኛው መልስ ለ ፈርዖን የሚለው ነው። እስራኤላውያን በግብጽ ባርነት ስር በነበሩ ጊዜ እግዚአብሔር ፈርዖን ሕዝቡን እንዲለቅ ሙሴን ላከበት። ፈርዖን ግን ሕዝቡን አልለቅም አለ። እግዚአብሔርም 10 ከባባድ መቅሰፍቶችን በፈርዖንና በሕዝቡ ላይ አመጣ። በእያንዳንዱ መቅሰፍቶችም ፈርዖን ልቡን አደነደነ። 10ኛው መቅሰፍት ግን በጣም ከባድ ስለነበረ እምቢ ማለትን አልደፈረም። ከፈርዖን ጀምሮ የእያንዳንዱ ግብፃዊ በኩር ሞተ። ፈርዖንም እስራኤላውያንን እያስቸኮለ አስወጣቸው። ከ21ዱ ጥያቄ ስንት መለሳችሁ? በጥያቄዎቹስ ምን ያህል ተጠቀማችሁ? በ comment ላይ አስቀምጡልን።